አበባየሆሽ ለምለም፣ አበባየሆሽ ለምለም፣ ባልንጀሮቼ ለምለም ቁሙ በተራ። ሰላም፣ እንዴት ናችሁ? ውድ አገሬ ልጁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እንኳን ለ2018 አዲስ አመት በሰላም በጤና አደረሳችሁ እያልኩኝ እንግዲህ ዛሬ ትናንትና የበዓል ዋዜማ ሽርጉድ እያልኩ የነበረውን ቪዲዮ በዛውም ቪዲዮ ቀርጬ ነበረ። እሱም ቪዲዮ ይዤላችሁ መጥቻለሁኝ። አብራችሁኝ ሁኑ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ደግሞ like በማድረግ ጀምሩት። ያው እንግዲህ 2018 የኔ ዩቲዩብ በጣም ብዙ ችግሮች አሉበት። እነሱ ችግሮቹ ተፈተው ደስ ብሎኝ ዩቲዩብን የምሰራ ያድርገኝ እያልኩኝ እና ኢትዮጵያ ሀገሬ የምገባበት አመት ይሁንልኝ ይሁንላችሁ። ሀሳባችሁ ተሳክቶ በሀገራችሁ ለማክበር ያብቃን። 2018 የኛ ነው ብላችሁ ዛሬ ነገ ሳትሉ ወደ አሰባችሁት ወደ ስኬት ወደ እቅድ መሄድ አለባችሁና እንግዲህ ይሄንን ካልኳችሁ በኋላ እንግዲህ እንደምታዩኝ ትናንት የበዓል ሽርጉድ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ዳቦ ጋግሬ ያለው እውነት ለመናገር በጣም ነው የሚጣፍጠው። እንደዚህ ጋግሬ እንኳን አላቅም። ዳቦ ብዙ ጊዜ ኬክ ነው የሚወጣልኝ፣ ዳቦ ብዙም አይወጣልኝም ነበረ። ነገር ግን ትናንትና በጣም ተሳክቶልኝ ይሄንን ቆንጆ በጣም የሚያምር ድምቅ የሚል ቤቱን ድምቅ ያደረገ ዳቦ ጋግሬ ያለሁኝ። በነገራችን ላይ በጣም ነው ዳቦ የሚጣፍጠው። በጣም ነው ልስልስ ብሎ ቆንጆ ከረር በቃ ሆኖ ነው። ልክ በቃ እንትን አብሲት ነው ምንድን ነበረ ህብስት የሚባል አለ፣ በውሃ የሚጋገር ዳቦ እንደዛ ነው የሆነልኝ። ከዛም ደግሞ በመቀጠል ዶሮ ሰርቻለሁ። ዶሮ በጣም 2 ኪሎ ሽንኩርት አይሞላም ራሱ፣ ያው ብቻዬንም ስለሆንኩኝ በትንሹ ነው የሰራሁት። እንደ አጋጣሚ በርበሬ አልነበረኝም። በርበሬ ባለችኝ በርበሬ ቲማቲም አድርጌ ነው የሰራሁት። በቲማቲምም ራሱ በጣም ነው የሚጣፍጠው። እንዴት አድርጌ እንደሰራሁት እነግራችኋለሁ። ከዛም እንደምታዩት ዳቦ ኩፍ ብሎ oven ውስጥ ከትቸው ወጣ። ከወጣ በኋላ ይህንን የመሰለ ቆንጆ color ይዞልኝ ወጥቷል ማለት ነው። ትንሽ ዳቦ መጋገሪያው በጣም እንትን ትንሽ ስለሆነ ያን ያህል በደንብ ዟ ብሎ እንትን አላለም፣ ቦታ አልበቃውም። በጣም ነፍቷል። ቀዩ ብዝት አለ ቦታ ነው እንጂ በጣም ቆንጆ ነበር እውነት ለመናገር። ከዛ ገለበጥኩት። ያው እታችም ላይም ነው ሰላጣ ቅጠል ያደረኩበት። በዚህ አጋጣሚ በሰላጣ ቅጠል ዳቦ ጋግሩ። በተለይ የሰላጣው taste ሰላጣ ሰላጣ ነው የሚለው፣ በጣም ነው የሚጣፍጠው። ምክንያቱም ኮባ አለ። የዚህ ሀገር ኮባ ግን ደረቅ ያለ ነው፣ ብዙም አይረባም። ለዛ ነው ውዶችዬ። ከዛም ደግሞ ዳቦዬን እየጋገርኩ በዛውም ሽንኩርቴን እያቁላለው ዶሮዬን እየሰራው ደስ የሚል ዋዜማ ነበረ ትናንትና። ይሄ ቪዲዮ የቀረጽኩት ትናንትና ነው በነገራችን ላይ። እዩ ዶሮዋ ደግሞ እጥር ምጥን ትክን ያለች ናት። እንግዲህ ይሄንን ዶሮ ለመስራት ያስፈለገኝ 2 ኪሎ ሽንኩርት የማይሞላ ቀይ ሽንኩርት ነው እና ቀይ ሽንኩርት በነገራችን ላይ የዶሮ ወጥ ስሰራ ሽንኩርት በእጄ ነው የምከትፈው። በማሽን ከትፌ አላቅም። በማሽን ብዙ ጊዜ አልወድም እኔ፣ ዶሮ በእጅ ሲከተፍ ነው የሚጣፍጠው ከሚሉት መካከል አንዷ ነኝ። እስቲ ቡና ራሱ በማሽን ሲፈጭና በእጅ ሲወቀጥ ጣዕሙ ይለያያል። ይሄ ደግሞ እንዴት ነው ቡና ስትጠጡ ጣዕሙን የምታጣጥሙት፣ ምግብ ስትበሉ የምታጣጥሙ ሰዎች ታውቁታላችሁ። ምክንያቱም ሽንኩርት በእጅ ሲከተፍ በጣም ነው የሚጣፍጠው። እና እንደምታዩት ቁሌቱ መጀመሪያ እኔ ሽንኩርቱን በደንብ ካቁላለው በኋላ ሽንኩርቱን በርበሬ ከመጨመሪያ በፊት ቲማቲም ጨመርኩኝ። ቲማቲሙ በደንብ ከተቁላላ በኋላ በርበሬ ያለኝን ጨመርኩ ማለት ነው። በጣም ነበር የሚጣፍጠው። እዚህ ጋር ደግሞ እንጀራ እምቢ ብሎ የነበረ አይኑ በማሽን ነበር ያቦካሁት። ትናንት በጣም ስለደከመኝ ያው በማሽኑ ብዙም አይደለም እንጀራው፣ ብቻ እግዚአብሔር ይመስገን በዓሉ ሞቅ ደመቅ ብሎ ነበረ። እዚህ ጋር እንግዲህ ለየብቻ ነበር ሊጡን ያቦካሁት እና ኩፍ ብሏል። በደስ በጣም ነው ኩፍ ያለው። እዚህ ጋር ሶስት ሳህን ነው የሚያስፈልገኝ። እንደምታዩት ሰላጣ ቅጠል ምናምን ጨማምሬበታለሁ ማለት ነው። በሱ ነው የጋገርኩት። እዩት የጨመርኩትን ሰላጣ ቅጠል እዩት። እንግዲህ ምን ያህል ሰላጣው ራሱ ቆንጆ ሰላጣ ነበረ። ሰላጣ እኔ ብዙም አይደለሁም፣ የዚህ ሀገር ሰላጣ ብዙም አይጣፍጠኝም። የኢትዮጵያ ሰላጣ በጣም በጣም ነው የምወደው። እዩት ዳቦውን ሊጡን፣ ይሄንን ዳቦ ስጋግሩ ሊጡ እንደዚህ መሆን አለበት። በጣም ልስልስ ማለት አለበት። ስታቦኩ ደግሞ አንድ ኩባያ፣ ለምሳሌ በኩባያ መለካት አለባችሁ ዱቄቱን። አሁን ይሄ አንዳንድ ኩባያ ነው፣ የውሃ ብርጭቆ አንዳንድ ኩባያ ነው ያደረጉት። ቀዩ አንዱ ኩባያ፣ ቢጫው አንዱ ኩባያ፣ አረንጓዴው አንዱ ኩባያ። ግን ቀዩ ትንሽ ካሜራ እርሾ ስላበዛውበት መሰለኝ ንፍት አለ። እርሾ በቃ ሁሉን ነገር እኩል ነው የምትመጥኑት። ዱቄቱ እኩል ከሆነ እኩል ነው የምትመጥኑት ማለት ነው። እና ዘይት እጄን እያስነካሁኝ አንዱን ቀለም አንዱ እንዳይነካብኝ በማድረግ ብቻ ደስ የሚል በዓል፣ ደስ ድምቅ ቆንጆ የሆነ በዓል ነው ያሳለፍኩት። በነገራችን ላይ ግዴታ ብዙ ጊዜ እኔ በዓል ሲመጣ ነገ ከነገ ወዲያ ምናምን በዓል አይሆንማ፣ አንድ ቀን ብቻ ነው በዓሉ። እና ግዴታ ብዙዎቻችን በዓልን ከቤተሰብ ጋር ስላሳለፍን ስላላሳለፍን ምናምን የሚከፋን ሰዎች አለን። ግን ውዶችዬ በሰላም በጤና በፍቅር እዚህ መድረሳችን ራሱ በጣም ትልቅ ነገር ነው። ይችን ቀን የሚናፍቁ፣ ይችን ቀን የሚጓጉ፣ ይችን ቀን መኖር የሚሹ በጣም ብዙ ሰዎች ነበሩ። እነዛ ሰዎች ግን በሆነ አጋጣሚ የሉም። ስለዚህ ተመስገን ማለት አለብን እና እንግዲህ ተመስገን ነው። ዳቦውን በነገራችን ላይ ላዩን ዘይት መቀባት አለባችሁ። እንደዚህ አይነት ዳቦ ስትጋግሩ ነጭ እንዳይሆን። እና ከላይ ደግሞ ሰላጣውን ራሱ ዘይት ቀብቼዋለሁ። ለምን እንዲለቅልኝ ማለት ነው። አለበለዚያ እዛው ተያይዞ እንትን አይልላችሁም ማለት ነው። እናም ለማንኛውም ውዶችዬ እኔ ጋ የበዓሉ ዋዜማ በዓሉ ይሄን ይመስል ነበረ። በጣም ደስ ይል ነበረ። እናንተ ጋር እንዴት አለፈ? እንግዲህ መልካም አውደ ዓመት፣ መልካም አዲስ ዓመት። እስከ መስቀል ድረስ በዓል ነው። በዓሉ የሰላም፣ የፍቅር፣ የጤና፣ የደስታ የምንተሳሰብበት፣ ፍቅርን እንደ ውሃ የምንቀዳበት ያድርገን። የእውነት ዘረኝነት ጠፍቶ ሀገራችን ሰላም ሆና ያ የድሮ ሀገራችን ሰላም፣ በቃ ሰላም ምን በቃ የትም ሀገር ስንሄድ ኢትዮጵያ ውስጥ ሆኖ ሰላም፣ በቃ መንገዱም ሰላም፣ ሀገሩም ሰላም፣ ሰውም ሰላም፣ በቃ ሰላም ታውቃላችሁ። እሱ ነው የናፈቀኝና እሱ ጊዜ እግዚአብሔር ያምጣልን እያልኩኝ የዛሬ ቪዲዮዬን ይሄ ይመስላል። ይሄ ቪዲዮ ትናንት የቀረጽኩት የዋዜማው ነው ማለት ነው። እንዴት አያችሁ ዳቦዬን፣ ወጤን እዩት እንዴት እንደሚያምር። አሁን ይሄ በቲማቲም የተሰራ ይመስላል። ቲማቲሙን እንዳልኳችሁ ሽንኩርቱ በደንብ ከበሰለ በኋላ ቲማቲም ጨመርኩኝ። ቲማቲሙ በጣም በደንብ ሽንኩርቱ ከበሰለ በኋላ ቲማቲም ጨመርኩ። ቲማቲም ድልህ ነው። ድልሁን ቆንጆ አሉ እነዚህ ሳልሳዎቹን ጨመርኩኝ። እሱ በደንብ ከተቁላላ በኋላ የሚበቃኝን ያህል በርበሬ ጨመርኩኝ። በቃ taste ኡን ልነግራችሁ አልችልም።
ምክንያቱም ሽንኩርቱ በደንብ እንደተቁላላ ቲማቲም የጨመርኩት ቲማቲሙ በደንብ እንዲቁላላ፣ ቲማቲም ቲማቲም እንዳይል ነው። ከዛ ቲማቲሙ በደንብ ከተቁላ፣ ቲማቲም ስላችሁ ሳልሳ ነው የጨመርኩት። ይሄኛውን አልጨመርኩ። ይሄ fresh ኡን ከትፌ አይደለም የጨመርኩት። ከዛ በኋላ በጣም ነው በቃ ሽንኩርቱ እንደዚህ ሲሆን በዚህ ላይ ነው ቲማቲም የጨመርኩት ማለት ነው። ከዛ በኋላ 3 ነው 4 ማንኪያ የሾርባ ማንኪያ በርበሬ ጨመርኩኝ። በጣም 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 ነበረ የሚጣፍጠው የሚያምረው። ብቻ ምን ልበላችሁ፣ በዓሉ በዓል መስሏል። ነገር ግን የተበላ ነገር የለም። እዚህ ጋር ዶሮ ነጥብ አድርጌ ዝፍዝፍ አድርጌ፣ ያው ታውቃላችሁ የዚህ ሀገር በዶሮ በጣም ጮማ ይበዛበታልና ያስጠላል የዚህ ሀገር ዶሮ። ብቻ ለማንኛውም በዓሉ ይሄን ይመስል ነበር። ዋዜማው እኔ ጋር መልካም።